ቪዲዮ ለቅድስት ይልክላታል? እንዴት? ቆይ ስልኳን ሴት አገኘው ይወራዳ
ገሳሚ
ምን ይሰራላል
ይባላል እንዴ? ሳሚ በእናትሽ እዚች ጋር ሌላ ቦታ እንኳን አልፈልግም። እዚች ጋር በመሳም
ኧረ
ማህሌት እንግዲህ ከዚህ በኋላ ቅድስትን የምታስፈራራበት ወይንም ደግሞ የምትመታበት ነገር የለም። ከቤትም የምታስወጣበት ጉልበት የላትም ብዬ አስባለሁ። ምክንያቱም እንግዲህ ቅድስት ጋር ቪዲዮ እንዳለ እሷም አውቃለች። እንግዲህ ቅድስት ግን ሞገሴና እንዲሁም ደግሞ ማህሌት ከነ ብሩኬ ቤት በመጡበት ሰዓት አብረው ሲያወሩ የቀረጸችው የድምፅ ቪዲዮ ነበረ። ግን ደግሞ እሷ ደግሞ አሁን ላይ ሞገስ እንዴት ሊልክላት ይችላል በማለት ሌላ ነገር የላከላት አስመስላለች ማለት ነው። እንደዛ ነው የመሰላት እና እሱን አገኘዋለሁ። እንዴት የእሷን ስልኬት አግኝቶት ነው? እንዴትስ እንደዚህ አይነት የወረደ ስራ ሊሰራ ይችላል? ለእሷስ አሳልፎ እንዴት ይልክላታል? በማለት እጅግ በጣም እየደነፋች ትገኛለች። እንግዲህ ኤፍራታም የራሷን ጓደኛ ማለት ነው ወይንም ደግሞ የራሷን እህት እጅግ በጣም ትፈራታለች። እንዲሁም ኃይለኛ እንደሆነችም ስለምታውቅ ግን ደግሞ አሁን ላይ የእሷን የሆነን ሰው ለራሷ ለማድረግ እጥረት እያደረገች ትገኛለች። ምሳሌ አሁን ላይ ለብሩኬ ለአባቷ ሁሉን ነገር ልንገርህ፣ ግን ደግሞ ኬክ ግዛልኝና በማለት እሺ እገዛልሻለሁ፣ ምንድን ነው የምትነግሪ ነገር በማለት እንግዲህ ምሳሌን ጠይቋት ነበረ። ልክ ልትነግረው ስትል ቅድስት መታለች። በእርግጠኝነት ቅድስትን አግባት፣ ማህሌትን ፍታት፣ ስለዚህ ቅድስት የኔ እናት እንድትሆን እፈልጋለሁ የሚል ሀሳብ ወይንም ደግሞ እንግዲህ ማህሌት ያው ቅድስትን መታት ነበር። ልክ እንደመታቻት እና እንዳስለቀሰቻት ምናልባት ልትናገር ይሆናል ብዬ አስባለሁኝ። እንዲሁም ደግሞ ብሩኬ ማለት ነው ያው እንግዲህ ቅድስትን ማለት ነው በብዙ ነገር ሲያመሰግናት አይተናል። ቅድስት እውነት ለመናገር በጣም ከእናትም በላይ ነች። ለምሳሌ ማለት ነው እጅግ በጣም መልካም ልጅ ነች። ስለምንም ስንት ነገር እየደረሰባትና በጥፊ እየተመታች እንኳን ውጭ እየተባለች ብዙ ነገሮችን እየደረሰባት ግን ደግሞ ምሳሌን በዚህ መልኩ ትታ መውጣት አትፈልግም እና ሁሉን ነገር ችላ እየተቀመጠችው ለምሳሌ የግድ እዚህ ቤት መቀመጥ አለብኝ ብላ አስባለች ማለት ነው። ግን ደግሞ ብሩኬንም ሳትወደው ሳታፈቅረው አትቀርም። ምክንያቱም ብሩኬ ደሞሽን ልስጥሽ በሚለው ሰዓት እኔ አሁን ላይ ምንም ነገር አልፈልግም፣ በዚህ ችግር ውስጥ ሆነ ስለ ደሞዜ አላስብም በማለት እንግዲህ ለብሩኬ መልሳለች። ብሩኬም እጅግ በጣም መልካም ልጅ እንደሆነች እንግዲህ ሲናገር ነበረ። እንዲሁም ደግሞ ያንቺን መልካምነት ሳይ እጅግ በጣም ደስ ይለኛል፣ ደግሞ ሁሉን ነገር ባደርግልሽ እዚህ ቤት ስትወጭ ደስ ይለኛል በድርሽ ምናምን ነገር እያለ ሲያወራ ነበረ። እሷም ደግሞ እጅግ በጣም ደንገጥ ብላለች። ምክንያቱም ብሩኬን ስለምትወደው ማለት ነው። ሰላም ጤና ይስጥልኝ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናቸው የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሮ። ምሳሌ እንግዲህ ተከታታይ ድራማ በክፍል 12 ከች ብለዋል። በክፍል 12 እንግዲህ በባለፈው part ላይ እንዳየነው ብሩኬ እጅግ በጣም ደስ ብሎት ምሳሌን ያፈኗት ሰዎች ወይንም ደግሞ እሷን እየሰረቋት ሰዎች አሁን በእስር ቤት ይገኛሉ እና ቅድስትና ማህሌት እልል በሉ ደስ ብሎኛል፣ እስኪኑና እቀፉኝ፣ ወንጀለኛው ተይዟል መያያዝም አለበት በማለት በደስታ ወደ ቤት እንደገባ ሁላችንም እንዳየነው ነው ማለት ነው። ቅድስትም እንደዚሁ እጅግ በጣም ደስ ብሏታል። ምክንያቱም ምሳሌን እያገተው ሰው ስለተያዘና ስለታሰረ እጅግ በጣም ደስ ብሏታል። ማህሌት ግን እጅግ በጣም ነበር እየደነገጠችው፣ ምክንያቱም የእሷ ምች ስላለበት ማለት ነው። ግን እስካሁን እሷ እንደሆነች እና ከጀርባ ይህ ሁሉ ነገር እሷ እንደሰራችው ብሩኬ የደረሰበት ነገር የለም፣ ግን ደግሞ ፖሊስ ጣቢያ ሂደን አሁን ላይ ቃላችን መስጠት ግዴታ አለብን በማለት የኔ ልጅ ዛሬ ተያዘች ማለት ነገ ደግሞ ለሌላ ሰው ነገር ይተርፋል። ስለዚህ ይሄ ወንጀል በጣም ከባድ ወንጀል ነው። ስለዚህ ሰዎቹ ቅጣታቸውን ማግኘት አለባቸው፣ መመስከር አለብን፣ ፖሊስ ጣቢያ እንሄዳለን በማለት እንግዲህ ይነግራቸዋል። ማህሌት እጅግ በጣም ነበር የደነገጠችው። ፖሊስ የሚባል ነገር እኔ በጣም ነው የምፈራው በማለት እንግዲህ በቃ ለምሳሌ እዚህ መታለች አይደለ? ስለዚህ ሁሉን ነገር ለምን አንተወውም በማለትም ተናግራ ነበረ። ብሩኬ ግን በፍጹም አይሆንም፣ እንደዚህ አይሆንም፣ ይህ በጣም ወንጀል ነው። ስለዚህ የኔ ልጅ አሁን ላይ ደህና ሆና መታለች፣ ግን ደግሞ ነገ ጧት የሌሎቹም ልጆች ደግሞ እንደዚህ ይሆናሉ። ስለዚህ አንድ ሰው የሰራውን ወንጀል ደግሞ በቅጣቱ ልክ ማግኘት አለበት በማለት እንግዲህ አስረድቷታል። እሷም እየተርበተበተች ነበር። ምክንያቱም እሷ ራሷ እስር ቤት ስለምትገባ በሰራችው ስራ ማለት ነው። ስለዚህ ይህ ሁሉ ነገር እኔ እንደሆንኩኝ አውቋል እንዴ ወይስ አላወቀም እያለች ብቻ ግን በጣም ግራ እየተጋባች ነበረ። እንዲሁም ደግሞ እንቅልፌን አልተኛውም እጅግ በጣም ሳስብ ነበር። እኔ ፖሊስ የሚባል ነገር በህይወቴ በጣም ነው የምፈራው በማለት እንግዲህ ለብሩኬ ትናገራለች ከእንቅልፏ ተነስታ። ብሩኬም ችግር የለውም በቃ አታስቢ፣ እኔና ቅድስት ሄደን ቃል እንሰጣለን፣ አንቺ የግድ መሄድ የለብሽም እዚህ ምሳሌን ተንከባከቢያት በማለት እንግዲህ ይነግራታል። እሷም እጅግ በጣም ደስ ብሏታል ባለመሄዷ። ብሄድ ምን አይነት መልስ እሰጣለሁ የሚላት ነገር ወይንም ደግሞ እሷ ማብራ እዚው እስር ቤት እንደምትገባ ስለምታውቅ እና በዚህ ጉዳይ እጅግ በጣም ደስ ብሏታል። ኤፍራታ ጓደኛዋ እንግዲህ ወደ ቤት መታ ነበር። ቅድስትም እንግዲህ ከፖሊስ ጥያቄ በኋላ ተመልሳ መታ ነበረ እና ምናሉሽ ምንድን ነው የተባለው ነገር? በቃ ጥያቄ ጠየቁኝ፣ የማውቀውን ነገርኩኝ፣ ከዚያ ውጭ ምንም ነገር የለም በማለት እንግዲህ ቅድስት ትመልሳለች። ኤፍራታም ይችልሽ ከዚህ ቤት ማስወጣት አለብሽ፣ እኩል እኮ እየመለሰችልሽ ነው በማለት እንግዲህ ያው ነገር ስራዋንም እሷም ቀጥላለች። አዎ እሷንማ ከዚህ ቤት ማስወጣት አለብኝ፣ እሷ እኮ ነች የቤቱ አለቃ የምትመስለው በእሷ ቤት እያለች ብዙ ነገሮችን እንግዲህ ሁለታቸው ሲያወሩ ቆይተው እኩል አትመልሽልኝ በማለት እንግዲህ ቅድስትን ማህሌት በጥፊ ከመታቻት በኋላ ቅድስትም ወደ ስራዋ በመሄድ እንግዲህ እያለቀሰች ነበረ። እንዲሁም ደግሞ ምሳሌ ስታለቅስም አይታት ነበር። በቃ አታልቅሽ፣ ግን ደግሞ እንደዚህ እንደመታችሽ ደግሞ እናቴ እንደዚህ እንደመታችሽ ለአባዬ እነግረዋለሁኝ በማለት እንግዲህ ያው ምሳሌም ትመልሳለች። እንግዲህ ማህሌት አሁንም እንግዲህ ቅድስትን ማስፈራራት ደግሞ በቃ ነገሮቹን እንትን ማለት አልተወችም። ምክንያቱም እኔ አውቃለሁኝ እንደው ብሩኬ ስላልነቃብሽ ነው እንጂ ምሳሌን ያሳግጥሻትና ለዚህ ያበቃሻት ተንኮል የምትሰሪው አንቺ እንደሆንሽ አውቃለሁ በማለት ከምሰራበት ድረስ በመምጣት እንግዲህ ምን ምግብ ሰራሽ በማለት በሱ በማማኘት እንዲሁም ያልቀመሰችውን ምግብ ምንም እኮ አይጣፍጥም ምን ሆነሽ ነው እያለቻት ስትናገር ነበረ። ሲጀመር መች ቀመሽውና ነው ጣፈጠና አልጣፈጠ የምትኝ በማለት እኔ እንድትመልሽልኝ አልፈልግም፣ ግን ደግሞ ቀስ ብለሽ ከዚህ ቤት ወጥተሽ ወደ ክፍለ ሀገር መሄድ አለብሽ አልኩሽ። ለምንድን ነው ከዚህ ቤት የማትወጪው በማለት በድጋሚም ጠይቃት ነበር። ቅድስት ደግሞ የትም እንደማትሄድና እንደማትወጣ ደጋግማ ነግራታለች። ካልወጣሽ ግን እኔ የማደርግሽን አሳይሻለሁ በማለት እንግዲህ እኔ ምንም ያደረግኩሽ ነገር የለም፣ እኔ ስራዬን ልስራበት፣ እባክሽን ተይኝ። ካለዚያ ግን አርፈሽ የማትቀመሽ ከሆነ በእጄ ላይ ያለውን ነገር ሁሉን ነገር አሳያለሁኝ በማለት እንግዲህ ትነግራታለች። ሲጀመር ምንም ነገር ሊኖርሽ አይችልም በማለት አረ የተለያዩ ነገሮች መረጃዎች ስልኬ ላይ ያለ፣ ስለዚህ ለብሩኬ ነው የማሳየው በማለት እንግዲህ ቅድስት እንግዲህ ማህሌትን ታስፈራራታለች። ማህሌት እጅግ በጣም ነበር የደነገጠችው። ምክንያቱም ከሞገስ ጋር ፎቶ ስላላት እንዲሁም ደግሞ ቪዲዮዎች ስላላት ይህ ነገር እንግዲህ ለሷ አድርሶታል ማለት ነው። እንዴት እኔን ሳይነግረኝና እንደዚህ ያደርጋል? ጭራሽ ስልኳን የት አግኝቶ ነው ይህንን ቪዲዮ ጭራሽ ለቅድስት ሊልክላት የቻለው እያለች እንግዲህ እጅግ በጣም እየደነገጠች ነበረ ከፊቷ ውጥት ያለችው። ስለዚህ ከዚህ በኋላ እንግዲህ ማህሌት ያው ቅድስትን ማስፈራራቷና የሆነ ነገር ውጪ ቤት ብላ እንኳን የምትናገርበት ሞራል አይኖራትም። እንዲሁም ደግሞ ትለምናታለች ብዬ ነው የማስበው። ጸባዩንም ታስተካክላለች። ከዚህ በኋላ በክፉም አታያትም ብዬ አስባለሁኝ። እንግዲህ ሞገስ ከጓደኛው ከኤፍራታ ጋር አብረው ሆነዋል። ማህሌት ደግሞ እጅግ በጣም ተናዳለች። እንዴት ይህን ቪዲዮ ለእሷ ሊልክላት ይችላል በማለት እንግዲህ እጅግ በጣም ብቻዋን እያወራች ነበረ። ወደ እሱ ጉዞ ስታደርግ የነበረው ደውላለት ነበር። ያለበትን ቦታ ነግሯታል። ግን ደግሞ እመጣለሁም አላለችውም። ኤፍራታ ጋር ሆነው እንግዲህ ሞገስ እያወሩ ይገኛሉ። እኔ በጣም እወድሻለሁ፣ በጣም ቆንጆ ነሽ፣ ከዚያች ከእህትሽ አንቺ በጣም ቆንጆ ነሽ እያለ እንግዲህ የእሷን ቁንጅና ማለት ነው ለኤፍራታ ውበት እያደነቀ እንዲሁም ደግሞ እጅግ በጣም እንደሚወዳት እስከ ዛሬ ካያቸው ሴቶች ለየት እንዳለችበት እንግዲህ ስለ ኤፍራታ እያወራ ይገኛል። ኤፍራታ ግን እጅግ በጣም እየፈራች ትመስላለች። ምክንያቱም እኔ ማህሌት በጣም ክፉ ልጅ ነች፣ ከልጅነቴም ጀምሮ ስለማቃት በጣም ክፉ ነች። ስለዚህ አንተ ጋር ከሆንኩኝ ምን እንደምታደርገኝ አውቃለሁ። ስለዚህ ከእሷ ጋር ያለህን ነገር ከኔ ጋር መቀጠል ካለብህ ማቆም አለብህ በማለት እንግዲህ ትነግረዋለች። ሞገሴም ችግር የለውም ከኔና ከእሷ ጋር ያለውን ነገር አቆማለሁኝ፣ አንቺ ግን እጅግ በጣም ነው የምወድሽ የማፈቅርሽ እያለ እንግዲህ ስለ ኤፍራታ ማውራት ጀምሯል። ለእኔ ከወደድከኝ ካፈቀርከኝ የግድ መኪና መግዛት አለብህ በማለት እንግዲህ እሷም የገንዘብ ጥማቷንና ልክ እንደ ማህሌት ማለት ነው እንግዲህ ያው ማህሌት ብሩኬ ጋር የፈለገችው ንብረቱን እንጂ እሱን አይደለም ማለት ነው። ልክ ኤፍራታም ልክ እንደዚያው ነው። ከሞገሴ እሱን ወደው አፍቅረው ሳይሆን ሀብታም ስለሆነ መኪና ስለፈለገች አዎ በማለት እንግዲህ ችግር የለውም እገዛልሻለሁ፣ ግን ደግሞ የሆነ ነገር እጠይቅሻለሁ፣ ያንን ነገር ስታከናውኒ ነው መኪና ላንቺ የምገዛልሽ በማለት እንግዲህ ሲነግራት ነበረ። እንግዲህ ማህሌት አሁን ላይ ማለት ነው እሳት ጎርሳ እሳት ለብሳ ቀጥታ ወደ ሞገሴ ጋር መታለች ማለት ነው። እንዴት ለቅድስት ያው ቪዲዮ ይልክላታል በማለት በነገራችን ላይ በራሷ ጊዜ ማለት ነው በራሷ ጊዜ የሆነ ነገር እንዳለባት ነው ራሱ ለቅድስት የተናገረችው። እንግዲህ ያው እንዴት ሊልክልሽ ይችላል አንቺ በማለት ራሱ ስትናገር ነበረ። ምን ሆና ነው? እኔ እኮ ራሴ እየቀረስኩትን የድምፅ ነበረ እሱን ነበር አሳያለሁ ብዬ ለማስፈራራት የሞከርኩኝ፣ ልጅቷ ያማታል እንዴ ስንት አይነት ጉድ ነው ያለባት በማለት እንግዲህ ቅድስም ለብቻዋ እያወራች ነበረ ማለት ነው። ስለዚህ ማህሌት በራሷ ጉዳይ በራሷ እንትን ማለት ነው የራሷን ጉድ እንግዲህ እያወጣች ትገኛለች። በስተመጨረሻም እንግዲህ ኢፍራታና እንዲሁም ደግሞ ሞገስ ቁጭ ብለው ስለ ፍቅራቸው እያወሩ እሷ እሳት ጎርሳ እሳት ለብሳ እንግዲህ መታለች። እንግዲህ ምን ልታደርጋቸው ትችላለች? በዚያ ላይ ደግሞ እንግዲህ ሞገሴን ኢፍራታ ስትስመው አይታለች፣ ሲሳሳሙ ማለት ነው። ስለዚህ ልክ ሲሳሳሙ ነበር ድርስ ያደረገችው እና ባየችው ነገር አላመነችም። እጅግ በጣም ደንግጣለች። የራሷ የሆነች ጓደኛዋ እህቷ ከራሷ ከሆነው ጓደኛ ጋር እንግዲህ አብረው ከሞገስ ጋር በፍቅር ሲጫወቱ ስላየቻቸው የምታይዘውን የምታደርገውን ነገር ግራ ገብቷታል ማለት ነው። ስለዚህ ማህሌት ምን ልታደርጋት ትችላለች? ኤፍራታንስ ሞገስንስ ምን አድርጋ ልታደርገው ትችላለች? በምንስ ልታሳምነው ትችላለች? የሚለው ነገር ቀጣይስ የማህሌት እንትን እንዴት ሊሆን ይችላል? ከዚህ በኋላ በእርግጠኝነት ቅድስት ላይ የምታደርገውን ነገር ተቀንሳለች። በዚያ ላይ ደግሞ በነገርና በተንኮል እንደዚህ አድርጌ እንደዚህ ሁኜ እንዲሁም ደግሞ በጣም ብዙ ነገር መጥፎ ነገሮችን የምትመክራት ማህሌት ጋር አሁን ላይ ይጣላሉ። ስለዚህ ማህሌት ወደ ራሷ ትመለስና ስርዓት ትይዛለች ብዬ ተስፋ አድርጋለሁ። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁ በሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም ነው የማመሰግነው። መልካም ጊዜ ተመኘውላችሁ። ምሳሌ ተከታታይ ድራማ በክፍል እንግዲህ 13 ሁላችንም በጉጉት እንጠብቃለን። መልካም ጊዜ ተመኘውላችሁ።